Cholako Ololayo Angeloleyo Egulube Eyatitiyo Aneni gube Ande baredoyo Edilite.
አንድ ሀገር በስልጣኔ ከሌሎች ዓለም ሀገራት ጋር ተወዳዳሪ መሆን ትችል ዘንድ በተለያዩ ዘርፎች የተማረ የሰው ኃይል ያስፈልጋታል። የተማረ የሰው ኃይል በማፍራት ረገድ የትምህርት ተቋማት የአንበሳውን ድርሻ ይይዛሉ። ከፍተኛ የትምህርት ተቋማት ደግሞ የተማረ ኃይል ከማፍራት ባሻገር የተለያዩ ጥናትና ምርምሮች የሚካሄድባቸው የምርምር መናኸሪያዎች ናቸው ሊባል ይችላል። እኚህ ተቋማት ያሉበትን አካባቢ ወይም ማህበረሰብ መልካም ተሞክሮ በሳይንስ በመደገፍ የማስተዋወቅ ስራና በአካባቢው የሚስተዋሉ ነገሮችን ዓለም አቀፍ ተሞክሮችን በመቅሰም ሳይንሳዊ በሆነ መልኩ ይፈታሉ። በሀገራችን ከሚገኙ የመንግስት ከፍተኛ የትምህርት ተቋማት መካከል አንዱ የሆነው በጌዲዮ ዞን ዲላ ከተማ የሚገኘው የዲላ ዩኒቨርሲቲ የጌዲዮ ብሔረሰብ የሚታወቅበትን አካባቢን የመንከባከብ ባህል ለማበረታታት ዩኒቨርሲቲው በርካታ የምርምር ስራዎችን እየሰራ ይገኛል። ለአካባቢ ጥበቃ ጥናት ከፍተኛ ትኩረት በመስጠት እየሰራም ይገኛል። በዚህም ዙሪያ ምርምርንና ኢኮቱሪዝምን ማዕከል ያደረገ ስራ ለማከናወን ይረዳ ዘንድ በ2009 ዓ.ም የዲላ ዩኒቨርሲቲ የእጽዋት ጥበቃና ኢኮቱሪዝም ማዕከልን በማቋቋም ስራ ጀምሯል። ይህ ማዕከል በተባባሪ አካላት እገዛ ወይም የባለድርሻ አካላት ርብርብ የሚፈልግ በመሆኑ የዲላ ዩኒቨርሲቲ እጽዋት ጥበቃና ኢኮቱሪዝም ማዕከልን ለማስተዋወቅ የተለያዩ ባለድርሻ አካላትን ያሳተፈ መድረክ በማዕከሉ ተዘጋጀ። በመድረኩ ላይ የተለያዩ ባለድርሻ አካላት፣ የሀገር ሽማግሌዎች፣ ምሁራንና የዩኒቨርሲቲው ማህበረሰብ ተሳትፈውበታል። በመድረኩ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። በዚህ ማዕከል በተዘጋጀው መድረክ ላይ ስለ ባህላዊ የአካባቢ ጥበቃ ስርዓት ባቦ፣ የማዕከሉ ዓላማ፣ አስፈላጊነትና ከባለድርሻ አካላት ምን ይጠበቃሉ የሚለውን ጨምሮ የተለያዩ ጉዳዮች ለተገኙ እንግዶች ገለጻ ተደርጓል።
ባቦ ማለት ምን ማለት ነው? ባቦ ማለት እየለመለመ የሚያድግ፣ ሲያዩት የሚያጓጓ ተክል ማለት ነው። ባቦ ማለት ብዙውን ጊዜ ለዛፍ የሚሰጥ ቃል ሲሆን እንዲያድግ መኮትኮት አለበት። ከከብት ንክኪ መጠበቅ አለበት። ስሩ ከማስደንገጥ፣ ማስደንገጥ ነው የሚለው ጌዲኦ፣ ከብት ሲሄድ ስሩ ይደነግጣል ይላል። ከማስደንገጥ መቆጠብ፣ መጠንቀቅ፣ የእግር ኮቴ የሰውም ጭምር እንዲጠነቀቅ የሚጋብዝበት ነው ባቦ የሚለው ቃል። ለጌዲኦ ባቦ ተምሳሌቱ፣ የባቦ ተምሳሌት እንደሚያድግ ሕፃን፣ ሕፃን ይነካል፣ ሕፃን ይወደዳል፣ ሕፃን እንክብካቤ ይጠይቃል። የሚበላ፣ የማይበላ፣ የሚያፈራ፣ የማያፈራ ሳር ቅጠል ሁሉ ባቦ ነው ለጌዲኦ። ምክንያት ከዛ ይዞ የመጣ ነገር ነው ከባለው። በዚህ መሰረት ባሌ ከተራሶ ከወሰደ በኋላ ከአባቱ የወሰደውን ራሱ ቀርጾ ይዞ ቅድም እንዳልኩት segmental approach ኡ የራሱን አሳምሮ ቁጭ አለ። ማን? ባሌ። ባሌ ማለት ማን ማለት ነው? ምን ማለት ነው? ባሌ ማለት ለዘመናት ለጌዲኦ ማለት ነው። በጌዲኦ ታሪክ ውስጥ ለዘመናት የኢኮኖሚ፣ የፖለቲካና የማህበራዊ አኗኗር ባህላዊ ስርዓት ማለት ነው።
በዚህ የአረንጓዴ ዩኒቨርሲቲ ተብሎ በሚታወቀው ዩኒቨርሲቲያችን ለሚከናወነው የአረንጓዴ አሻራ ማኖርና የዋላመ የእጽዋት ጥበቃና ኢኮቱሪዝም ማዕከል የማስተዋወቅ ፕሮግራም እንኳን በሰላም መጣችሁ እያልኩ በዲላ ዩኒቨርሲቲ አስተዳደር ካውንስል እንዲሁም በራሴ ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። የዲላ ዩኒቨርሲቲ ለዘመናት ተፈጥሮን ተንከባክቦ ምቹና አረንጓዴ መልክዓ ምድር ጠብቆ ባቆየው የጌዴኦ ዞን ውስጥ የሚገኙ ከመሆኑ አንጻር መንግስት እየተገበረ ያለው የአረንጓዴ ልማት በተጨባጭ ሊያስገኝ የሚችለውን ቁሳዊና ስነ ልቦናዊ ጥቅም የሚፈተሽበት ህያው ቤተ ሙከራ ነው ማለት ይቻላል። የጌዴኦ ዞን ከፍተኛ የህዝብ ጥግግት እና የሚታረስ መሬት ጥበት ያለበት ቢሆንም በዚህ አካባቢ ያለው ማህበረሰብ በጥምር እርሻ ባህል መሰረት ሰውና ዛፍ የጋራ ህይወት መስተጋብር የሚታይበት አስገራሚ ስፍራ ነው።
በዚህ አስገራሚ የተፈጥሮና የሰው ልጅ መስተጋብር በሚታይበት አካባቢ የሚገኘው የዩኒቨርሲቲያችን በአካባቢ ያለውን ጸጋ በምርምር የመደገፍ፣ የመጠበቅና የመከባከብ ኃላፊነት የተጣለበትን መሆኑን በመገንዘብ ይህንን የእጽዋትና የኢኮቱሪዝም ማዕከል በማቋቋም ሀገራዊ ተልዕኮ ከዘላቂ የተፈጥሮ ሀብት ጥበቃና እንክብካቤ ስራ እየተወጣ ይገኛል። የዚህ ዝግጅት ዋና ዓላማም ይህንን ማዕከል ለሚመለከታቸው መንግስታዊና መንግስታዊ ላልሆኑ ተቋማት የማስተዋወቅና ማዕከሉ የተሻለ አገራዊና ዓለም አቀፋዊ ፋይዳ እንዲወጣ የሀገራችን የባዮዳይቨርሲቲ ተቋም መሆን ወደሚችልበት ደረጃ ማሸጋገር የሚያስችል ምቹ ሁኔታ መፍጠር ነው። ይህንን ማዕከል በሀገራችን በቀዳሚነት የሚቀመጥ በመሆኑ የሀገር ውስጥና በውጭ ያሉ የምርምር ተቋማት፣ ዩኒቨርሲቲዎች በማዕከሉ የምርምርና የስልጠና ስራዎችን ለመስራት የሚያስችል ምቹ ሁኔታ ይፈጥርላቸዋል። በመሆኑም ማዕከሉን በዘላቂነት ለማልማት የሚያስፈልገውን ሀብት በመመደብና በማሰባሰብ ስፍራውን የእውቀትና የጉብኝት ማዕከል በማድረግ ለአካባቢው ህብረተሰብ ኢኮኖሚያዊ ፋይዳ መወጣት እንዲችል ማስቻል ነው። በዚህ አጋጣሚ እዚህ የተገኛችሁ የመንግስት የተቋም ኃላፊዎችና አጋር አካላት የበኩላችሁን ለተቋሙ ስኬት የየራሳችሁን አስተዋጽኦ እንድታበረክቱ ጥሪዬን እያስተላለፍኩ የማይረሳ ጊዜ እንዲሆንላችሁ እየተመኘው በድጋሚ እንኳን በደህና መጣችሁ እላለሁ። ይህ ዝግጅት በዚህ በደመቀ መልኩ እንዲሳካ ያደረጋችሁትን በሙሉ በዲላ ዩኒቨርሲቲ አስተዳደር ካውንስል ስም ላመሰግናችሁ እወዳለሁ።
ክቡር ፕሮፌሰር ፈቃዱ በየነ የኢፌዴሪ አካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነር፣ ክብርት ወይዘሮ ፍሬነሽ መኩሪያ የኢፌዴሪ አካባቢ ጥበቃና አየር ንብረት ለውጥ ኮሚሽን ምክትል ኮሚሽነር፣ ክቡር አቶ ስንታየሁ ወልደ ሚካኤል የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት የርዕሰ መስተዳድሩ አማካሪና የርዕሰ መስተዳድሩ ተወካይ፣ የተከበራችሁ የሳይንስና ከፍተኛ ትምህርት ሚኒስቴር ከሳይንስና ከፍተኛ ትምህርት ሚኒስቴር የመጣችሁ የስራ ኃላፊዎች፣ የተከበራችሁ የዲላ ዩኒቨርሲቲ ስራ አመራር ቦርድ አባላት፣ የተከበራችሁ ጥሪ የተደረገላችሁ የሃይማኖት አባቶች፣ ከተለያዩ ከፌዴራል እና ከክልል መንግስታት ተወክላችሁ የመጣችሁ የስራ ኃላፊዎች፣ የተከበራችሁ የዲላ ዩኒቨርሲቲ የካውንስል አባላትና የማኔጅመንት ካውንስል አባላት፣ የተከበራችሁ የአካባቢ ማህበረሰብ ተወካዮች፣ አባገዳዎችና በአጠቃላይ ጥሪ የተደረገላችሁ እንግዶች ሁሉ፣ ክቡራንና ክቡራት እንደየማዕረጋችሁ ከሁሉ አስቀድሜ ጥሪያችንን አክብራችሁ ወደ ዲላ ዩኒቨርሲቲ በመምጣታችሁ የተሰማኝን ታላቅ ደስታ ልገልጽላችሁ እወዳለሁ። ክቡር ፕሮፌሰር ፍቃዱ በየነ፣ ክቡራንና ክቡራት፣ የሰው ልጅ በምድር ላይ ከህይወት ተሞክሮ ካልተማረ ከሌሎች ጉዳዮች ሊማር አይችልም። የሰው ልጅ የምድር ላይ ህይወት ከምድር ፍጥረት ጋር እጅጉን የተሳሰረ ነው። በህይወት ለመኖር እጅግ ወሳኝ የሆኑ እንደ አየርና ምግብ የመሳሰሉትን የሰው ልጅ የተለያዩ እንስሳትና እጽዋት ጭምር በተሳሰረ መልኩ በአንድነት በመኖራቸው የሚገኝ ውጤት ነው። የምድር ፍጥረታት ሁሉ በዋናነት ምግብ የሚያዘጋጁት ተክሎች እንደመሆናቸው እጽዋትና ተክሎችን መንከባከብ ተፈጥሯዊ እንጂ በልዩ ሁኔታ የሚጣልብን ዕዳ አይደለም። ያለነሱ ያለ እጽዋት የምንተነፍሰው አየር አይኖረንም። ህይወት በምድር ላይ ፈጽሞ ሊታሰብ አይችልም። ነገር ግን የሰው ልጅ ይህንን ወሳኝ ጉዳይ በቅጡ የተገነዘበ አይመስልም፣ አለያም ትኩረት አልሰጠውም። ዛሬ በምድር ላይ የሚከሰቱ የተፈጥሮ አደጋዎችና ቀውሶች የአየር ንብረት ለውጥ ዋነኛ መንስኤ በዓለማችን የእጽዋት መመናመን ያመጣው ችግር መሆኑን የዘርፉ ምሁራን ይስማሙበታል። ከዚህም ጋር ተያይዞ የዓለማችን ሙቀት መጨመር፣ ያልተስተካከለ የዝናብ ስርጭት፣ ድርቅ፣ የጎርፍ አደጋ ወዘተ ባለፉት ቅርብ ዓመታት መጠናቸው እየጨመረ መሄዱን ጥናቶች ያመለክታሉ። ሀገራችን ኢትዮጵያ በአሁኑ ወቅት የደን ልማትና የተፈጥሮ ሀብት ጥበቃን በማስተሳሰር ተፈጥሮ ራሷን ጠብቃ እድገታችን ከተፈጥሮ ጋር ተሳስሮ እንዲቀጥል ሰፊ ስራ በመሰራት ላይ ይገኛል። የሀገሪቱ የኢኮኖሚ እድገት የአየር ንብረት ለውጥን ለመቋቋምና ተፈጥሮን ከመጠበቅ ጋር ተዛምዶና ተቆራኝቶ የሚቀጥልበት ፖሊሲ በማውጣት ለዓለም ምሳሌ የሆነ ስራ መጀመሩን ሁላችንም የምናውቀው ጉዳይ ነው። ይህን አስተሳሰብ የሚደነቅና ዛሬ ዓለማችን በብዙ የሚጮህበትን የተፈጥሮ ጥበቃ ጉዳይ ዋና ስራችን አድርገን መሄዳችን በኢትዮጵያና በአፍሪካ ደረጃ ብቻ ሳይሆን ዓለም ጭምር ተገንዝቦ እንደ ምሳሌ እያነሳን ይገኛል። ባለፉት ዓመታት በሀገራችን የተከናወነ ያለው የተፈጥሮ ሀብት ጥበቃ ስራ ትልቅ ተስፋ የሚሰጥ ጉዳይ ሆኖ ተገኝቷል። አርሶ አደሮችን በተፈጥሮና አፈር ጥበቃ ስራ በስፋት እየተሳተፉ ይገኛሉ። ጋራና ሸንተረሩ ውሃ እንዲይዝ፣ አፈር በጎርፍ ታጥቦ እንዳይወሰድ በስፋት እየተሰራ የሚገኝ መሆኑ ወደፊት ለሀገራችን ትልቅ ተስፋ እንዳለ የሚያሳይ ጉዳይ ነው። ከዚህ ባሻገር የምንሰራቸው የተፈጥሮ ሀብት ጥበቃ ስራዎች ለሀገራችን የኢኮኖሚ ጥቅም እንዲያስገኙም ጭምር በልዩ ሁኔታ ታስቦ የተጀመረው ስራ ተጠናክሮ ሊቀጥል ይገባዋል። ይህንን ስራ በሀገራችን አጠናክረን መቀጠላችን የአንድ ወቅት ስራ ብቻ ሳይሆን ቀጣይነት ያለው ከሀገራችን እድገት ጋር ተሳስሮ መሄዱ የሚያመጣውን ውጤት በቅጡ በተገነዘበ መልኩ ስር ሰዶና ተቋማዊ ሆኖ መቀጠሉ እጅግ ወሳኝ ጉዳይ መሆኑን በዚህ ለተሰበሰባችሁ ከፍተኛ የመንግስት ኃላፊዎች ላሳስብ እፈልጋለሁ። በአጠቃላይ እየተከናወነ ያለው የአረንጓዴ አሻራ የማስቀመጥ ስራ ሀገራችን ላቀደችው የብልጽግና ጉዞ ትልቅ ሚና የሚጫወትና ጤናማ ውብና ለኑሮ ተስማሚ አካባቢ ለመፍጠር የሚያስችል ሲሆን ትልቅ ተስፋ ያለው ጅምር ስራ ነው። የሀገራችን ሕዝብና መንግስት ሕፃን፣ ወጣት፣ ሽማግሌ ሳይል ከገጠር እስከ ከተማ ከአርሶ አደር እስከ ምሁር እያንቀሳቀሰ ያለው ይህ ተግባር ተጠናክሮ እንዲቀጥል የሁላችንም ኢትዮጵያውያን ኃላፊነት ነው። በዲላ ዩኒቨርሲቲ ኢትዮጵያን እናልብሳት በሚል መሪ ቃል የተጀመረው የ2013 ዓ.ም የችግኝ ተከላ ስራ ቀጥሎ በዛሬው ቀን በልዩ ሁኔታ ጥሪ እንደቀረበላችሁ ከችግኝ ተከላ ባሻገር ዘላቂነት ያለው የአካባቢ ጥበቃ ስራን ከኢኮ ቱሪዝም ጋር አስተሳስሮ የሚሄድን ትልቅ ዓላማ የያዘውን ማዕከላችንን ለማስተዋወቅ ያለመ ትልቅ ፕሮግራም መሆኑን ልገልጽላችሁ እፈልጋለሁ። በዚህ ማዕከል ላይ ጅምር ስራዎች ያሉ ቢሆንም እነኚህ ስራዎች በቀጣይ ዓመታት በእቅድና በበጀት ተደግፈው ከክልልና ከፌዴራል እንዲሁም ከአካባቢው ማህበረሰብ ተዛምዶ እና ተጠጋግቶ በአንድነት ተባብሮ በመስራት በቀጣይ 5 ዓመታት ሰፊ ስራዎችን ወደ ፍጻሜ ግንባታዎችን ወደ ፍጻሜ በማምጣት የኢኮ ቱሪዝም ማዕከሉ ትክክለኛ አቋሙ የሚታይበት ደረጃ እናደርሳለን ብለን በመስራት ላይ እንገኛለን። በዚህ አጋጣሚም የጌዲዮ ዞን አስተዳደርን የስራ ኃላፊዎች፣ የዲላ ከተማን የስራ ኃላፊዎች፣ የመዘጋጃ ቤት ኃላፊዎችን ጭምር ይህንን ቦታ ለዚህ ትልቅ ዓላማ ፈልገንና ፕሮፖዛል ቀርጸን ስናቀርብ በበጎ ጎኑ ተቀብለው ስለፈቀዱልንና ይህን ስራ እንድንሰራ በሙሉ ፈቃደኝነት ቀኝ እጃቸውን ስለሰጡን በዚህ በዲላ ዩኒቨርሲቲ በተዘጋጀው በዚህ ልዩ ፕሮግራም ላይ ላደንቃቸውና ላመሰግናቸው ፈልጋለሁ። የጌዲዮ ጥምር እርሻ በዓለም በዩኔስኮ እንዲመዘገብ በሚሰራው ስራ ላይ የራሳችንን አስተዋጽኦ ያበረከትን ቢሆንም በቀጣይ ይህ ስራ በዓለም መዝገብ መመዝገቡ ብቻ ሳይሆን የኢኮኖሚ ምንጭና የቱሪስት ምንጭ መሆኑ ጉዳይ ሊታሰብበት የሚገባ በመሆኑ የዲላ ዩኒቨርሲቲ ይህንን ስራ ከኢኮቱሪዝም ማዕከሉ ጋር አስተሳስሮ ለመስራት እቅድ የያዘ መሆኑን ይህም በቀጣይ አካባቢው ለቱሪስት ፍሰት የሚያደርገውን አስተዋጽኦና ለገቢ ምንጫችንም ጭምር የሚፈይደውን ትልቅ ፋይዳ በማሰብ ትልቅ ስራ የጀመርን መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። በመጨረሻም ሁላችንም ለሀገራችን እድገት ይልቁንም አካባቢ ጥበቃ ላይ የምንሰራውን ስራ በሰፈራችንና በቤታችን ጭምር ባህል አድርገን እንድንቀጥል ጥሪዬን እያቀረብኩ፣ ይህ ፕሮግራም እንዲሳካ አስተዋጽኦ ላደረጉ በሙሉ ታላቅ ምስጋናዬን አቀርባለሁ። በዚህ ስፍራ ዛሬ የሚኖራችሁ ቆይታ ደስም እንደሚላችሁ፣ በዚህ ቆይታችሁ ሀሴት እንደምታደርጉ፣ ባለድርሻ አካላትም የራሳችሁን አስተዋጽኦ ለማድረግ ዝግጁነታችሁን እንደምታሳዩ እምነቴ የጸና ነው። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
ዲላ ዩኒቨርሲቲ እጽዋት ጥበቃና ኢኮቱሪዝም ማዕከል 2009 ነው የተመሰረተው። የተመሰረተበት መሰረታዊ ዓላማ አራት ናቸው። አንደኛው እንደምታውቁት መንግስትም ዓለምም ሁሉም እየተረባረበበት ያለው የተፈጥሮ ሀብት ጥበቃ ነው። ስለዚህ እጽዋትን ይጠብቃል የመጀመሪያው። በዚህ ቀጥሎ ደግሞ ምርምር ያደርጋል። በተጠበቁ እጽዋቶች ላይ ምርምር ያደርጋል። በሶስተኛ ደረጃ ትምህርት፣ በተለይ አካባቢያዊ እውቀትን የሚያሳድጉ ትምህርቶችን ይሰጣል። አራተኛው ደግሞ ecotourism service ን ይሰጣል ማለት ነው። ስለዚህ እነኚህ አራት መሰረታዊ ዓላማ ያነገበ ስራ ይሰራል ማዕከሉ ማለት ነው። በዚህ በአራቱ ዓላማዎች ላይ ምንድን ነው ያለው፣ ቀጣይስ ምን አስቧል የሚለው ትንሽ ነገር አነሳለሁ ማለት ነው። ከጥበቃ አንጻር ማዕከሉ ውስጥ ከ500 በላይ እጽዋቶች አሉ የተለዩ፣ ገና በምርምር የሚለዩ ያልተለዩ ብዙ ናቸው። እስካሁን የለየናቸው ከ500 በላይ እጽዋቶች አሉ። ከነዛ ውስጥ 28ቱ indigenous ናቸው፣ ማለት ብርቅዬ ኢትዮጵያ ውስጥ ብቻ የሚገኙ ናቸው። እንደዚሁ ደግሞ ከ30 በላይ ደግሞ indigenous origin ኣቸው ኢትዮጵያ ሆነ በሌላ ዓለም ውስጥም የሚገኙ እጽዋቶች አሉ ማለት ነው። እንደዚሁ ከጥበቃ ጋር በተያያዘ የዱር እንስሳት ጥናት ላይ ነው ያሉት። Almost ኢትዮጵያ ውስጥ ያሉ የዱር እንስሳቶች እዚህ ላይ ያሉ። እሱም ብቻ አይደለም፣ ሌላው ቦታ የተራቆተ ስለሆነ በሽሽት ወደዚህም እየመጡ ነው ያሉት ከተለያየ አጎራባች ክልልና ዞኖች ማለት ነው። ከምርምር አንጻር ብዙ አልሄድንበትም። እንዳልኳችሁ የተወሰነ እጽዋቶችን ለይተን የዱር እንስሳት ጥናት ላይ ነው ያሉት። ከዛ ግን ትልቁ ላቦራቶሪ እያስገነባን ነው ያለነው። Tissue culture፣ እንደዚሁ ደግሞ phytochemical፣ እጽዋቶች ኬሚካል አላቸው። ለምግብ የሚሆን የምንቀባባቸው ሽቶዎች ሁሉ የሚመነጨው ከእጽዋት ነው። ከዚህ እጽዋት harvest የምናደርጋቸው ብዙ ነገሮች አሉና ላቦራቶሪው እንግዲህ ዩኒቨርሲቲው በውስጥ ገቢ ግንባታውን ያስገነባል። ግንባታውን ከተገነባ በኋላ ደግሞ ውስጡ በሚያስፈልጉ material ኦችን ለማሟላት እንግዲህ መልስ ይጠይቃል ማለት ነው። ወደ 54 ሚሊዮን ብር ይጠይቃል። እሱ ካለቀልን በቀጣይ ስትመጡ የምንሰጣችሁ product ኦች ይኖራሉ ማለት ነው። ከላቦራቶሪው የሚመነጩ በተለይም በ cosmetic እና በሱፐርማርኬቶች የሚገኙ essential oil ኦች እዚሁ ማምረት እንደምንችል ትልቅ ተስፋ አለን። ያም ብቻ ሳይሆን ተፈጥሮ የሰጠን ጸጋ አለ። ኢትዮጵያ ውስጥ ሁሉም ነገር ይበቅላል። ከዚህ ቡሌ ብትወጡ ደጋ ነው። ወደዚህ ወደ ኦሮሚያ ተሻግራችሁ ደግሞ ወደ አባያ ወረዳ ብትወርዱ ወደ ቆላነት ይደጋል። ስለዚህ ከቆላ እስከ ደጋ እዚሁ በ27 ኪሎ ሜትር ርቀት ላይ ማብቀል የሚችል agroforestry, I mean agroecology ያላት አገር ነች ኢትዮጵያ፣ የታደለች ማለት ነው። ስለዚህ ከኛ የሚጠበቀው ይሄንን agroecology የሰጠንን ጸጋ ተጠቅመን ማልማት ከኛ ይጠበቃል ማለት ነውና እሱን ለማድረግ ንቦች አሁን እዚሁ garden ኡ ላይ ወደ 17 ቀፎ አለን። የንቡ ትልቁ target የዱር እንስሳትንም መጠበቅ አለብን፣ ንቦችንም መጥፋት የለባቸውም ዝርያቸው በሚል የንብ ቀፎዎች አሉን። ወደ 17 ቀፎ ዝርያቸው አልተጠናም፣ በእርግጥ ይጠናል ብለን እናስባለን፣ ሙያተኞች ስላሉን ማለት ነው። ሌላኛው ከትምህርት አንጻር botanical garden የሚባለው ምንድን ነው? እንግዲህ ስትጎበኙ ታያላችሁ። ለገለጻ ስለማይመች ነው እዚያ መጣ ነውና open library ነው። ማንም ሰው እዚህ ጋር ሲመጣ እኛን ሳይጠይቅ ራሱ እየዞረ የሚማርበት ነው የሚሆነው። ከዚህ አንጻር የሰራናቸው ስራዎች አሉ። አንዱ garden ኦችን አዘጋጅተናል። ወደ አራት garden አለን። አንደኛው child garden ነው። Child garden ኑ መሰረታዊ ዓላማው ህፃናት ገና እንግዲህ በ7 ዓመት ውስጥ ነው የሰው ልጅ ትልቁ ማንነት የሚመሰረት። ቅድም እንደተባለው አረንጓዴ አሻራ ምን ተብሏል? ባህል እናድርገው የምንል ከሆነ ባህል ማድረግ የምንችለው ህፃናት ላይ ስንሰራ ነው። ስለዚህ ህፃናት ላይ ለመስራት child garden አቋቁመናል። ስትሄዱ ታዩታላችሁ። ከህፃናት ከተፈጥሮ ጋር እንዲተዋወቁ ቢያንስ እንኳን አንድ ዘር germinate ሲያደርግ እንኳን ቢያዩ ተጽዕኖ ትንሽ አይደለም። እሱም ብቻ አይደለም፣ green ነቱ ቢያዩ በጣም አስፈላጊ ስለሆነ child garden አለን። ሌላኛው ደግሞ scientific garden ብለን ማንኛውም ሰው ሲመጣ እጽዋቶቹ ምንድናቸው ብሎ እኛን ሳይጠይቅ ሄዶ የሚማርበት፣ እጽዋት label ሆነው በየ category ው medicinal plant፣ ornamental plant ኦች እንደዚሁ ደግሞ ሌሎቹንም plant ኦች በየጥቅማቸው categorize አድርገን አስቀምጠን ማንም ሰው ተማሪው ብቻ ሳይሆን ማንኛውም ሰው የሚማርበት ቦታ scientific garden አለን ማለት ነው። እንደዚሁ ደግሞ ገና አሁን ልናቋቁመው ያሰብነው ደግሞ edible plant ና እንደዚሁ medicinal plant ኦችን collect አድርገን ላቦራቶሪው ደግሞ medicinal plant ኦችና እነዚህ እጽዋቶችን እዚሁ conserve አድርገን ማናበዛ ከሆነ ላቦራቶሪው ጥቅም ስለማይሰጠን ለዛ የሚሆን ዝግጅትም እያደረግን ነው ማለት ነው። እንደዚሁ ደግሞ green club አለን። በእርግጥ አላለቀም። ካቻምና ተጀምሮ የዲላ ዩኒቨርሲቲ green club ትልቁ ምንድን ነው? የ green club ዓላማ ዩኒቨርሲቲዎች፣ high school ኦች፣ ማነው ሁሉም ትምህርት ቤቶች ይሄንን awareness ማግኘት አለባቸው ብለን green club ለማቋቋም ሂደት ላይ ነን ያለነው። እንደዚሁ ሌላኛው ደግሞ school garden አለን። እስካሁን አንድ ትምህርት ቤት ብቻ school garden ጭጩ high school ላይ school garden ጀምረናል። School garden ኑ በየትምህርት ቤቶቹ አቅም ካለ ገንዘቡ የሚኖረን ከሆነ እናቋቁማለን። ከዛ establish አድርገን ማህበረሰቡ ባህል አድርጎ ይሄ greening ኡ ባህል አድርጎ ተማሪው ባህል አድርጎ እንዲቀጥል፣ መምህሩ ባህል አድርጎ እንዲቀጥል የምናደርግበት ሂደት ላይ ነን ያለ ነው ማለት ነው። የመጨረሻው ecotourism ነው። Ecotourism ላይ ትልቁ እኔ አንድ ነገር ብናገር የኢትዮጵያ የጀመረችው የአረንጓዴ ልማት አሁን slogan ኗ ምንድነው? ኢትዮጵያን እናልብስ ነው። እኔ ኢትዮጵያ አልብሰው የቆዩ ማህበረሰቦችስ ምንድን ነው የሚሰጣቸው? እንዴት ነው የምንጠብቃቸው? የጌዲዮ ማህበረሰብ ኢትዮጵያን አልብሶ የቆየ ማህበረሰብ እውነቱን ለመናገር እና ይሄንን ማህበረሰብ በእርግጥ በአሁን ሰዓት ቅድም እንደተባለው የቁጥር መጨመሩ፣ የህዝብ ቁጥር መጨመሩ፣ የኢኮኖሚ ችግሩ በጣም ካልደረስንለት sustain ማድረግ አይችልም። የኛ የምሁራን፣ የፌዴራል ተቋማት፣ የክልል ተቋማት ሁላችንም ተረባርበን economically እንዴት ነው ይሄንን ማህበረሰብ መደገፍ የሚቻለው የሚለው የሁላችንም የቤት ስራ መሆኑን አውቃችሁ ሁላችሁ መሄድ ትችላላችሁና መሄድ አለባችሁ የሚል መልእክት ስላለኝ ነው። ከዛ አንጻር እዛ ይሄ ቦታ ጌዲዮ ዞን ውስጥ ያለው ከ100 ሄክታር በላይ ነው። እኛ አቅሙ ብናገኝ ቦታው ቢፈቀድልን ሲዳማ ማዶ ስታዩት ተሻግረን አይተናል። ሲዳማ ላይ ከ600 ሄክታር በላይ በዚሁ አገልግሎት መልማት የሚችል ቦታ አለን፣ በ ecotourism ማለት ነው። ወደ አባያ ኦሮሚያ ክልል ላይ አባያ ወረዳ ላይ ብትሄዱ እንደዚሁ የተራቆተ መሬት እዚሁ ድንበር ነው። እዚህ ጋር መጀጌ ወንዝ አለ፣ ጌዲዮና ማሚለይ ኦሮሚያን የሚለይ ማለት ነው። እዚህ ጋር ደግሞ ለገዳራ ወንዝ አለ። ማንና ማን የሚለይ? ሲዳማና ጌዲዮ የሚለይ። ወንዞቹ የልማታችን ምንጭ የመዝናኛ እና መናፈሻችን እንጂ ሆኑ ድንበር ሆኖ እኛና እነሱ ወይም ይሄኛው ማህበረሰብና ያኛው ማህበረሰብ የሚለዩ መሆን የለባቸውም ማለት ነው። የፌዴራልም የክልልም ኃይሎች ተባብረን ከሰራን ይሄ 600 ሄክታር መሬት እንደዚሁ በጉጂ ላይ ያልተጠናውን ያንን መሬት አብረን በደንብ ማልማት የኢኮቱሪዝም ማዕከል ማድረግ ይቻላል እና ከዛ አንጻር እኛ የምናስበው ምንድነው ሁለቱ የሚያገናኝ ተንጠልጣይ ድልድይ በዚህ እናስባለን። እንግዲህ አቅሙ ካለ ማለት ነው።
ከጠነከርን። እንደዚሁ እዛ ጋር ኦዳያ ካምፓስ አለ ዩኒቨርሲቲው። ኦዳያ ካምፓስ ነው ይሄኛው ኦዳያ አሚን ዋለሜ የሚባለው ቦታ ላይ የሚለይ ደግሞ ሳላን የሚባል ወንዝ አለ። ሁለቱም የሚያገናኝም እንደዚሁ የመዝናኛ ድልድይ እንሰራለን ማለት ነው። ከኦዳያ ደግሞ ጀርባ ያለው ትልልቅ ቦታዎች አሉ። እዛ ላይ ባለሀብቶች ገብተው በጣም invest የሚያደርጉበት ሎጅ፣ የተለያየ ነገር መስራት የሚችሉበት ሰፋፊ ስራ የሚሰራበት ቦታ ነው ማለት ነው። ስለዚህ አሁን ስታዩት ምናልባት ስትጎበኙት ብዙ ነገር ያለ ሊመስላችሁ ይችላል። ማዕከሉ ይዞት ከተነሳው ስራ አንጻር ምንም አልተሰራም። ከፌዴራልም ከክልልም ወጥቶ እኛ ዓለም አቀፍም እርዳታ አፈላልገን አካባቢው ለማልማት ተዘጋጅተናል ማለት ነው። እንደ የእናንተ ድጋፍ ካለ ማለት ነው። ቦታው ላይ አንድ መጥቀስ የምፈልገው ሌላኛው ነገር ደግሞ ምንድን ነው? ኢትዮጵያ ማነው ዓለም ላይ ትልቁ botanical garden Royal Botanical Garden እንግሊዝ ውስጥ የሚገኘው ነው። በአፍሪካ ደግሞ ያለው Crispus Botanical Garden ነው። የክሪስፑሽ Botanical Garden እና የዲላ ዩኒቨርሲቲ ይሄ አሁን ያለው botanical garden በ agroecology ም በ landscape ም ተመሳሳይ ናቸው። ስለዚህ ምንድን ነው እዛ ክሪስፑሽ ላይ ያለው aerial walkway በጣም የሚያምር ማለት ነው። ይሄ ቦታም አቅሙ ካለ aerial walkway ሰርተን ኢኮኖሚውን ማሳደግ የጎብኚዎችን አይደለም ከዚህ ከኦሮሚያና ከሌላ ሳይሆን ከሌላ ዓለምም መጥተው መጎብኘት የሚችሉበት ቦታ ማድረግ እንደሚቻል ምንም ጥርጥር የለውም። ትልቁ አብረን ከሰራን፣ አብረን ካደግን፣ አብረን ከተባበርን ማህበረሰቡን መድረስ እንችላለን። ማህበረሰቡ አረንጓዴ አሻራውን አኑሮ ለኛ አስረክቦናል። እኛ ደግሞ ለቀጣዩ ትውልድ የማስተላለፍ ግዴታ አለብን። አብረን ከሰራን ማስተላለፍ እንችላለን የሚል ጽኑ እምነት አለኝ። አመሰግናለሁ።
ዛሬ የተገኘ ነው። ቅድም ክቡር ዶክተር ሲያነሱት እንደነበረ ሰውና ተፈጥሮ ተስማምቶ የሚኖርበት፣ አሁን ለመድረስ ለምንፈልገው፣ ወደፊት መድረስ የምንፈልገው ራዕያችን ላይ ሞዴል ሆኖ ሊወጣ የሚችል ዲላ ከተማ ነው ዛሬ የምንገኘው። ዲላ ሰውና ተፈጥሮ ተስማምቶ ወደፊት እንድረስ ለምንለው ነገር ሞዴል ሆኖ የሚጠቀስ አካባቢ ነው። ይሄ አካባቢ እንዲህ ሆኖ እንዲቆይ ባህላዊ በሆነ መንገድ ይህንን ስራ ሰርተው ለዚህ ደረጃ ላበቁ የዲላ ሕዝብ ከፍተኛ አድናቆትና ምስጋና ማቅረብ እፈልጋለሁ። ከዚሁ ጋር ተዳምሮ ይሄ ዞን በአፍሪካ ደረጃ በአንድ በኩል በ agroforestry ው ሞዴል ሊሆን ይችላል፣ በእኛ አሁን በምናየው ማለት ነው። በሌላ በኩል ደግሞ በአፍሪካ ደረጃ ከፍተኛ የሆነ የሰው ጥግግት ያለበት አካባቢ ነው። በአንድ square ካሬ ኪሎ ሜትር ውስጥ በአፍሪካ ደረጃ ከፍተኛ የሆነ ሰው የሚኖርበት አካባቢ ነው። በመሆኑም ኢኮኖሚያዊ ተጠቃሚነቱን ለማሳደግ ይህንን ተፈጥሮ በማይጎዳ ሁኔታ መኖር እንዲችል የተለያዩ ተጨማሪ የኢኮኖሚ አማራጮችን ማነፍነፍ መፈለግ የሚጠይቅ አካባቢ ነው። ይሄ ብቻ ሳይሆን በተለየ መንገድ በ off farm activity ዎች ጭምር ለማሳተፍ ዲላ ዩኒቨርሲቲ ቅድም ዶክተር ቃል በገቡ መሰረት በተለየ ሁኔታ መደገፍ የሚያስፈልግ አካባቢ ነው። ከ13,000 በላይ አባወራ መሬት የሌለው አባወራ ያለበት አካባቢ ነው። ስለዚህ ይሄ ለዲላ ዩኒቨርሲቲ ዕዳ ነው ማለት ነው፣ ለአካባቢ አስተዳደርም ጭምር። So የአካባቢ አስተዳደርና ዲላ ዩኒቨርሲቲ ተቀራርበው ሰርተው ተጨማሪ የገቢ ምንጮች፣ ተጨማሪ ኢኮኖሚያዊ ተጠቃሚነት በሚያረጋግጥበት አኳኋን ላይ ልዩ ትኩረት ሰጥቶ መስራትን የሚፈልግ እንደሆነ ያሳያል። ዲላ አካባቢ ላይ ያለው ህብረተሰብ ለረዥም ጊዜ ጠብቆ በማቆየትና ተጨማሪ ስራዎችን በመስራት agroforestry ው በዩኔስኮ ለማስመዝገብ ከፍተኛ እንቅስቃሴዎች ሲደረጉ ቆይተዋል። አሁን ሩብ ጉዳይ አካባቢ ላይ ነው ያለው። ለዚህ የዲላ ዩኒቨርሲቲ ምሁራን ከፍተኛ አስተዋጽኦ አድርገዋል። የክልሉ ባህል ቱሪዝምም በከፍተኛ ሁኔታ ተንቀሳቅሰዋል። በዚህ ላይ በመሳተፍና በመደገፍ ዲላ ዩኒቨርሲቲ ላበረከተው አስተዋጽኦ በክልሉ መንግስት ስም ላቅ ያለ ምስጋና ላቀርብ እፈልጋለሁ። ከዚሁ ጋር በተያያዘ በዩኔስኮ ይመዘገባል ማለት ተጨማሪ እውቅና ያገኛል፣ ኢኮኖሚያዊ ተጠቃሚነቱን ከፍ ያደርጋል፣ የምርምር ማዕከል ይሆናል ማለት ነው። እዚህ ላይ ቅድም ዶክተር ቃል በገቡት መሰረት ለዚሁ የሚያበቃ ዝግጅት አሁንም ዲላ ዩኒቨርሲቲን በተለየ መንገድ የሚመለከት በመሆኑ የአካባቢ አስተዳደርና ዲላ ዩኒቨርሲቲ በጋራ መስራት እንደሚጠበቅባቸው ለማንሳት ፈልጌ ነው።
ስለዚህ ሁለተኛ view point ነው። ማዶ ላይ የምታዩት ያቺ ተራራ እንኳን በጣም መልማት ብትችል ዲላን ቁጭ ብላ ታሳያለች። ዲላ ብቻ አይደለም፣ አባያ ሐይቅን ቁጭ አድርጎ የሚያሳይ ትልቅ የቱሪስት መስህብ መሆን የሚችል ቦታ ነው ያኛው ማለት ነው።
በመድረኩ የተገኙ እንግዶችም ማዕከሉን በመጎብኘት የአረንጓዴ አሻራቸውንም አኑረዋል። ማዕከሉ ያለው ፋይዳ ከፍተኛ በመሆኑ ባለድርሻ አካላት በጋራ መስራት እንደሚጠበቅባቸውና እንቅስቃሴዎች እየተደረጉ መሆናቸውም ተጠቅሷል።
የአካባቢ ጥበቃ ስራ በዋናነት በእውቀትና እውነት ላይ የተመሰረተ ስራ መስራትን ይጠይቃል። እውቀትና እውነት ደግሞ ምንጩ ዩኒቨርሲቲና ምርምር ተቋማት ናቸው። ስለዚህ እንደዚህ አይነት ስራ ውጤታማ እንዲሆን ከተፈለገ በዋናነት እነዚህ የእውቀት ማዕከል የሆኑት በምርምር የታገዘ ስራ እንዲሰራ፣ በተጨባጭ በአካባቢያ ችግሮችን በሚፈታ አግባብ አካባቢ መጠበቅ ስራ ከልማት ተጠቃሚነት ጋር ከህዝብ ሰላም ጋር አብሮ አስተሳስሮ መስራት ዩኒቨርሲቲዎች የሚሳተፉበት ሲሆን ነውና ዩኒቨርሲቲዎች እንዲሳተፉበት የኮሚሽን መስሪያ ቤታችን ከበርካታ ዩኒቨርሲቲ ጋር የጋራ መግባቢያ ስምምነት ፈርሞ እየሰራ ይገኛል። ዲላ ዩኒቨርሲቲም እያደረገ ያለው በጣም ጥሩ ስራ ነው። ይሄ ተጠናክሮ መቀጠል ያለበት ነው። ሌሎችንም ባለድርሻ አካላትን ማሳተፍ ይጠይቃል። የምርምር ተቋማትን፣ ሌሎች አደረጃጀቶችን፣ እዚህ አካባቢ የሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች፣ የሌሎች አደረጃጀቶችን በእንደዚህ አይነት ስራ እንዲሳተፉና የተጠናከረ ውጤት ያለው ስራ ለመስራት ያስችላል። በጣም ጥሩ ስራ ነው የሚል እምነት አለኝ።
አረንጓዴ አሻራውን በማሳረፉ ምን ተሰማዎት?
እኔ አረንጓዴ አሻራን ያው እንግዲህ በዘንድሮ ዓመት በተለያዩ አካባቢዎች መገኘት እያሳረፍን እንገኛለን። በተለይ ዲላ ዩኒቨርሲቲ ይሄን አዘጋጅቶ በዚህ አጋጣሚ እኔንም አሻራ እንዳሳርፍ እድል ሰጠኝ፣ በጣም ደስ ብሎኛል። ከማህበረሰቡ ጋር ሆኜ በተለይ ለአረንጓዴ ልማት ተምሳሌት የሆነ ማህበረሰብ ልማትን ከህዝብ ኑሮ ጋር አስተሳስሮ ይህን ውብ በሆነ አካባቢ ጠብቆ ያቆየ ማህበረሰብ ይህንን በሳይንስ ደግፈን የተሻለ ተጠቃሚ የሚሆንበትን መንገድ መስራት ከሁሉም ይጠበቃል። በዚህ አካባቢ እዚህ ተገኝቼ ይህን ስላሳረፍኩ ደስ ብሎኛል። ላመሰግን እፈልጋለሁ።
ባለድርሻ አካላት በሙሉ ሊያግዙን ይገባል። ከዚህ ከጥበቃው ጋር የተያያዙ ለጥበቃው ለኢኮቱሪዝም ማዕከሉ አደጋ የሚሆኑ የተለያዩ እንቅስቃሴዎች በዙሪያችን አሉ። ያንን በማስቆምና ለዛ መፍትሄ በመስጠት የዞኑ አስተዳደር፣ የከተማው አስተዳደር ያግዘናል ብለን እናስባለን። ይሄ ማዕከል እየተገነባ ያለው በዩኒቨርሲቲው የውስጥ ገቢ በአነስተኛ ገንዘብ ነው። ከፍተኛ ኢንቨስትመንት የሚጠይቅ ስለሆነ የተለያዩ ባለድርሻ አካላትም ኢንቨስት በማድረግ እንዲያግዙንና በቀጣይ ጥቂት ዓመታት ውስጥ ኢኮቱሪዝም ማዕከሉ በሚመጥን ደረጃ መሰረታዊ የሆነ form ኡን እንዲይዝ ለማስቻል በሚያስችል መልኩ ሁሉም ባለድርሻ አካላት ድርሻውን እንዲወጣ ለማድረግ ነው ባለድርሻ አካላትን የጋበዝነው።
እንግዲህ የአካባቢ ጥበቃ ስራ የህብረተሰብን ተጠቃሚነት፣ የህብረተሰብን ሰላም፣ አብሮ መኖር፣ አብሮ መበልጸግ ተግባርን በተምሳሌነት የሚያሳይ ነው። ያው እንደሚታየው በአረንጓዴ አሻራው መላው የሀገራችን ሕዝብ ሁሉም ማህበረሰብ የተሳተፈበት ነው። ይሄ ደግሞ ህብረተሰቡን ባሳተፈ አግባብ ህብረተሰቡ ለልማት በጋራ አብሮ ለማደግ እንዲተጋ ያረገ አርአያነት ያለው ስራ ነው። እዚህ አካባቢ እናየውም እነዚህ ሶስቱ ዞኖች ወይም ማህበረሰቦች የሚገናኙበት አካባቢ ላይ እንደዚህ አይነት የልማት ስራ ሲሰራ ለጋራ ልማት፣ ለጋራ ብልጽግና፣ ለሰላም ከፍተኛ አስተዋጽኦ አለው። ይህን ዩኒቨርሲቲው ያደረገው ስራ ሌላ አካባቢም አርአያነት ያለው ስራ ነው። እኔ ከፍተኛ ተምሳሌትነት ያለው ስራ ነው ብዬ አየዋለሁ።
Oloላዮ አንገሎሎዮ ሴኩሉቤ